ሐዋርያ ጳውሎስ ይህንን መልእክት ለመጻፍ ምክንያት የሆነው በዛች ቤተ ክርስቲያን የተገኘው ስህተት፣ የሐሰት አስተምሮ ችግሮች፣ ያጋጠሙ ትክክል ያልሆኑ ነገሮች ምክንያት ሆኖ ሳይሆን ሐዋርያ ጳውሎስ ይህንን መጽሐፍ ወይም የኤፌሶን መጽሐፍ የጻፈው እግዚአብሔር ዓለም ሳይፈጠር በፊት በክርስቶስ ኢየሱስ ሊገልጥ ያሰበውና ሊያመጣ ያሰበውን ጥበብ በእግዚአብሔር ዘንድ ብቻ ተሰውሮ የነበረን ሚስጥር እግዚአብሔር ገልጦለት እግዚአብሔር የገለጠለትን መልእክት ለቤተ ክርስቲያን የሰጠበት ድንቅ መጽሐፍ ነው እና የኤፌሶን መጽሐፍ እጅግ በጣም የአጻጻፉ ስርዓት ከሌሎቹ በጣም የተለየ ነው። ለምሳሌ የቆሮንቶስን መጽሐፍ ብታዩ በአሕዛብ ዘንድ እንኳን የማይሰሙ እጅግ በጣም ክፉ ነገሮች ቸርቹ ላይ እንደሆኑ ሲሰማ እንደገና በመካከል ያለ መለያየት ብዙ ማለት በጣም ከቁጥር በላይ ያንን መጽሐፍ ስናጠና እናያቸዋለን። ብዙ ችግሮች happen ስላደረጉ እነዛ ችግሮችን መፍትሄ ለማምጣትና ወደ right identity ያቸው ለመመለስ የተጻፈ መጽሐፍ ነው። ገላትያን መጽሐፍ ላይ ሄዳችሁ ስታነቡ ልዩ ወንጌል በመካከላቸው ገብቶ ከዛ ልዩ ወንጌል አውጥቶ ክርስቶስ እንደተሰቀለ ለማሳየት እነሱ ከክርስቶስ ሞትና ትንሣኤ ጋር ማን እንደሆኑ ለማሳየት እንደገና ጥረት ሲያደርግ የምናይበት የመጽሐፍ ክፍል ነው። ቆላሲያስም ልክ እንደዚሁ ብዙ አስተምሮ፣ ሐሰቶች፣ ፍልስፍናዎች፣ የተለያዩ እውቀቶች፣ ባህሎች፣ ወጎች እንዲሁም የሕጉ ትምህርት ምድሪቷ ወይም ቤተክርስቲያኒቷ ላይ በጣም ስለተስፋፋና በክርስቶስ ከሆኑትና ከተደረጉት ውጪ ትኩረታቸውን ስለወሰደ ያ መጽሐፍ ተጽፏል። ኤፌሶን ሲጻፍ ግን ከነሱ የተገኘ ችግር፣ ከነሱ የተገኘ right ያልሆነ ነገር፣ እነሱ ጋር የነበረ wrong ነገር ምክንያት አይደለም የነበረው። ከነሱ አልጀመረም። ከነሱ ስህተት፣ ከነሱ right አለመሆን የጀመረ መልእክት አይደለም። እግዚአብሔር ዘንድ ብቻ ተሰውሮ የነበረ የእግዚአብሔር ሚስጥር የተገለጠበት ነው። ስለዚህ አሁን ምዕራፍ 3 ላይ ደርሰናል። ምዕራፍ 3 ላይ ሐዋርያ ጳውሎስ ሲጽፍልን እንደዚህ ይላል። ስለዚህ አሕዛብ ስለሆናችሁ ስለ እናንተ የክርስቶስ ኢየሱስ እስር የሆንኩ እኔ ጳውሎስ ለእግዚአብሔር እንበረከካለሁ። አሁን ጳውሎስ እየነገረን ያለው እዚህ ጋር ስለዚህ አሕዛብ ስለሆናችሁ ስለ እናንተ የክርስቶስ ኢየሱስ እስር የሆንኩ፣ ስለ እናንተ ነው፣ ግን የክርስቶስ ኢየሱስ እስር የሆንኩ፣ የወንጀሌ እስረኛ አይደለሁም፣ የጥፋቴ እስረኛ አይደለሁም። ስለ ክርስቶስ ስል እስረኛ የሆንኩ እኔ ጳውሎስ ለእግዚአብሔር እንበረከካለሁ። አሁን ጳውሎስ እስር ቤት ውስጥ ሆኖ ያለውን ስሜት ነው እየነገራቸው ያለው። ለእናንተ ስለተሰጠኝ አሁን እኔ ታስሬያለሁ አለ። ስለዚህ ወንጌል ሲባል፣ ስለ ክርስቶስ መልእክት ሲባል ኢየሱስ መጥቶ የሞተበት ይችን ቤተክርስቲያን ለመውለድና ለማምጣት ነው። ለዛም በረከካለሁ አለ። ከዛ ግን ስለ እናንተ ስለተሰጠኝ ስለ እግዚአብሔር ጸጋ መጋቢነት በእርግጥ ሰምታችኋል። ስለ እናንተ ስለተሰጠኝ፣ እዚህ ጋር በጣም ማስመር አለብን። ስለ እናንተ ስለተሰጠኝ ስለ እግዚአብሔር ጸጋ መጋቢነት፣ የእግዚአብሔር ጸጋ መጋቢነት ለእኔ ተሰጥቶኛል። ሐዋርያ ጳውሎስ ጋር አንድ መልእክት እንደጀመረ እንደ አንድ ክርስቲያን ካልበራላችሁ የወንጌል እውነት በእውነት እላችኋለሁ በደንብ ፍንትው ብሎ አይበራላችሁ፣ አይበራም። ለምን መሰላችሁ? ማይገለጠው የወንጌል እውነት ወይም የጸጋ መልእክት የተገለጠው ወይም የበራለት በአደራ የተሰጠው ለመጀመሪያ ጊዜ ለሐዋርያ ጳውሎስ ነው። ጳውሎስ ለእኔ እንደተሰጠኝ የእግዚአብሔር ጸጋ መጋቢነት እንደተሰጠኝ ከጴጥሮስ ተቀበልኩት አይልም፣ ከዮሐንስ ተቀበልኩት አይልም። የገላትያን መጽሐፍ ሄዳችሁ ስታጠኑ የሚለው አንድ ነገር ነው። የገላትያን መጽሐፍ ላይ ከእኔ ቀድመው ወደ ነበሩት አልሄድኩም፣ ከነሱም አልተቀበልኩትም፣ እርሱ ራሱ ክርስቶስ ገልጦልኛል ብሎ ሐዋርያ ጳውሎስ በሱ የጀመረው መልእክት በቀጥታ ከእግዚአብሔር ተገልጦለት እንደሆነ ይነግረናል። ኤፌሶን ላይ ቅድም ያነበብነው ላይ ተሰውሮ የነበረውን ሚስጥር ለእኔ ተገለጠ አለ። እዚህ ጋም ለእግዚአብሔር ጸጋ ወንጌል እንደተሰጠኝ ለእኔ ተሰጥቶኛል። ስለዚህ የእግዚአብሔርን ጸጋ ወንጌል በአግባቡ ለመረዳት በሐዋርያ ጳውሎስ የጀመረውን መልእክት ማወቅ በጣም ወሳኝነት አለው። ብዙዎቻችን ይሄ እውነት ስላልገባን የእግዚአብሔርን ጸጋ ወንጌል አልመጣ ይለናል። የእግዚአብሔር እውነት አልገጥም ይለናል። ለምን ከማቴዎስ ጀምራችሁ የእግዚአብሔርን ጸጋ ወንጌል ልትረዱ ታስቡና አልመጣ ይላችኋል። እነ ጴጥሮስን እነ ዮሐንስን ሐዋርያ ጳውሎስ ከተቀበለው የጸጋ ወንጌል ውጭ ወይም ሌላ ቦታ አድርጋችሁ ማየት ስላልቻላችሁ ግራ ይገባችኋል። አንድ ነገር ልንገራችሁ። 12ቱ ሐዋርያት በክርስቶስ ኢየሱስ በቀጥታ የተመረጡ 12ቱ ሐዋርያት የበጉ ምስክሮች ናቸው። የዓይን እማኝ ምስክሮች ናቸው። ኢየሱስ ክርስቶስ መመጣቱን፣ ኢየሱስ ክርስቶስ መሞቱን፣ ኢየሱስ ክርስቶስ መጽሐፍ እንደጻፉለት፣ ነቢያቶች እንደጻፉለት፣ ነቢያቶች እንደመዘገቡለት፣ ነቢያቶች እንደጻፉለት በእርግጥም እሱ እንደሆነ የዓይን እማኝ ምስክሮች ናቸው። ስለዚህ የእነሱ መልእክት ኢየሱስ ክርስቶስ መጽሐፍ እንደተጻፈ፣ ነቢያቶች እንደተነበዩት፣ በመጽሐፍ ላይ እንደተጻፈው እሱ ነው፣ እመጣለሁ ብሎ የነበረን ክርስቶስ እሱ ነው የሚል መሰረት ያደረገ አስተምሮ ነው። ስለዚህ የእነሱ የአስተምሮ ጥግ ሄዳችሁ ስታዩ የኢየሱስን መወለድ መጀመሪያ ይነግሯቸዋል። ከዛ በአገልግሎቱ ያደረገውን ነገር ይነግሯቸዋል። ከዛ በመጨረሻ መያዙንና መሞቱን ይነግሯቸዋል። ከዛ በኋላ መቀበሩን ይነግሯቸዋል። ከዛ ከሙታን መነሳቱን ይነግሯቸዋል። ከዛ እያዩት እንዳረገ ይነግራቸዋል። ምስክርነታቸው እዚህ ድረስ ነው። ትምህርታቸው 90% ሄዳችሁ ብትመረምሩት የትምህርታቸው ጭብጥ ይሄ ነው። ሐዋርያ ጳውሎስ ጋር ግን የተለየ ነገር ነው። ለምሳሌ ጴጥሮስ ጋር ሄዳችሁ ስታዩ እናንተ የሰቀላችሁት ኢየሱስ ክርስቶስ እግዚአብሔር አስነሳው ብሎ የትንሣኤውን ምስክርነት ነው የሚነግራቸው። እናንተ ግን የሰቀላችሁት። ሐዋርያ ጳውሎስ ግን በተለየ በእግዚአብሔር ብርሃን ውስጥ እግዚአብሔር ዘንድ ተሰውሮ የነበረው ምስጢር ስለበራለት እናንተ የሰቀላችሁት ብሎ ሌሎችን ሲወነጅል አታዩት። እኔ ራሴ ከክርስቶስ ጋር ተሰቅያለሁ ይላቸዋል። አየህ፣ የኢየሱስ የመሰቀልና የመሞት ምስጢር እኔ አብሬው ነበርኩኝ፣ እኔ አብሬው ተሰቅያለሁ፣ እኔ አብሬው ሞቻለሁ፣ እኔ አብሬው ተቀብሬያለሁ፣ እኔ አብሬው ተነስቻለሁ። እሱ በአብ ቀኝ ተቀምጦ ባለበት እኔ እዛ አለሁ። እግዚአብሔር በመስቀል በክርስቶስ የሰራው እውነት ይሄ ነው። ይህን ምስጢር የገለጠለት ለሐዋርያ ጳውሎስ ነው። ስለዚህ በሐዋርያ ጳውሎስ የጀመረ የእግዚአብሔር ጸጋ ወንጌል አለ ብዬ ነው አሁን ዛሬ አስረግጬ ልነግራችሁ የምፈልገው። እሱኑ ነው ደግሞ ጳውሎስ የሚነግረን። ምን ይላል? ስለዚህ አሕዛብ ስለሆናችሁ ስለ እናንተ የክርስቶስ ኢየሱስ እስር የሆንኩ እኔ ጳውሎስ ለእግዚአብሔር እንበረከካለሁ። ለእግዚአብሔር ለእናንተ ስለተሰጠኝ ተሰጠኝ ነው የሚለው እንጂ ተቀበልኩት አይልም። ወይም ከነ ጴጥሮስ ተቀበልኩት አይልም። ለእናንተ ስለተሰጠኝ ስለ እግዚአብሔር ጸጋ መጋቢነት በእርግጥ ሰምታችኋል። የእግዚአብሔር ጸጋ መጋቢነት ተሰጥቶኛል፣ ተሰጥቶኝ ነው፣ እኔ ጋር ነው የተሰጠኝ። ሮሜ ምዕራፍ 16 ላይ ሄዳችሁ ሐዋርያ ጳውሎስ የጻፈውን ስታዩ እንደ ወንጌሌ ነው የሚለው፣ ወንጌሌ ብሎ የኔ ነው የሚለው። ጳውሎስ የእግዚአብሔርን ጸጋ ወንጌል መመስከር እፈጽም ዘንድ ነፍሴን በውስጤ እንደማትከብር እንደ ከንቱ ነገር ቆጥራታለሁ ይልና ሐዋርያት ሥራ ምዕራፍ 20 ቁጥር 24 ላይ ደግሞ መልሶ ይነግረናል። ስለዚህ የእግዚአብሔር ጸጋ ወንጌል መልእክቱ የጀመረው በሐዋርያ ጳውሎስ ነው። እዚህ ጋም ስለተሰጠኝ ስለ እግዚአብሔር ጸጋ ወንጌል እናንተ ደግሞ ይህን ሰምታችኋል፣ በእርግጥ ሰምታችኋል። አስቀድሜ ባጭሩ እንደጻፍኩ ይህን ምስጢር በመግለጥ አስታወቅኳችሁ። ይህንም ስታነቡ የክርስቶስን ምስጢር እንዴት እንደማስተውል ልትመለከቱ ትችላላችሁ። አሁን አስቀድሜ ቅድም ሄዳችሁ ክፍል 4 ላይ ሄዳችሁ ስታነቡ ሁለቱን እንዴት አዋህዶ ከአሕዛብ ከአይሁድ ትንሽ ትንሽ ወስዶ ሳይሆን በራሱ እንዴት አዲስ ፍጥረት እንደፈጠረ፣ ከዛ ያንን በራሱ የፈጠረውን አዲሱን ሰው ደግሞ የእግዚአብሔር ቤት ለመሆን በመንፈስ እንዴት እንደሚታነጽ እንደሚገነባ ይህንን አስቀድሜ በተወሰነ መልክ ነግሬያችኋለሁ። አሁን ደግሞ በአዲስ ፍጥረት በመሆናችሁ ምክንያት የእግዚአብሔር ልጆች በመሆናችሁ ምክንያት ሌላ የተፈጠረ ደግሞ ነገር አለ፣ ሌላ የሆነ ነገር አለ። እሱን ደግሞ እንድታውቁ ፈልጋለሁ እና ይህም አሕዛብ አብረው እንዲወርሱ። አየህ፣ በፊት አሕዛብ ሩቅ ነበሩ፣ ከእግዚአብሔር ኪዳን ሩቅ ነበሩ፣ ከክርስቶስ ሩቅ ነበሩ።
ከተስፋው ሩቅ ነበሩ። ተስፋ የነበራቸው አልነበሩም። አሁን ግን አለና አብረው እንዲካፈሉ፣ አብረው በአንድነት በአንድ ማዕድ በአንድ ስፍራ፣ አይሁዳዊ ላይበልጥ አሕዛብ ላያንስ፣ አሕዛብም ላይበልጥ አይሁዳዊም ላያንስ፣ አንድ በአንድነት ይህም አሕዛብ አብረው እንዲወርሱ በአንድ አካል አብረው እንዲወርሱ በአንድ አካልም አብረው እንዲሆኑ በወንጌል መስበክ በክርስቶስ ኢየሱስ በሆነ የተስፋ ቃል አብረው እንዲካፈሉ፣ በአንድ አካል በክርስቶስ ውስጥ አብረው አንድ እንዲሆኑ። አየህ፣ አይሁዳዊነትን አሕዛብነትን ያጠፋበት ትልቁ የእግዚአብሔር ምስጢር አብረው አንድ እንዲሆኑ በክርስቶስ ኢየሱስ በሆነው ተስፋ ቃል አብረው እንዲካፈሉ ለቅዱሳን ሐዋርያትና ለነቢያት በመንፈስ አሁን እንደተገለጠ በሌሎች ትውልዶች ዘንድ ለሰው ልጆች አልታወቀም። የሰው ልጆችን በሙሉ ራሱ ክርስቶስ በመስቀል ላይ በፈጠረው በአዲሱ ፍጥረት በአንድ አካል ውስጥ አንድ ያደረገበትን ምስጢር የትኛውም ትውልድ ላይ ተገልጦ አያውቅም። ሄዳችሁ ብትፈልጉ አዳም ጋር፣ ሄዳችሁ ብትፈልጉ ኖህ ጋር፣ ሄዳችሁ ብትፈልጉ አብርሃም ጋር፣ ሄዳችሁ ብትፈልጉ የአይሁድ ማህበረሰብ ጋር፣ ሄዳችሁ ብትፈልጉ የትም ቦታ ብትፈልጉ አታገኙትም። አሁን እንደተገለጠ ተገልጦ አያውቅም። አየህ፣ አሁን አንድ የሆናችሁበት፣ በአንድ አካል የተጠመቃችሁበት፣ በአንድ መንፈስ የተጠመቃችሁበት፣ ሐዋርያትና ነቢያት በመንፈስ ቅዱስ እንደተገለጠ ለሌሎች ትውልዶች ለሰው ልጆች አልታወቀም። ይሄ ለሰው ልጆች ተገልጦ የማያውቅ ምስጢር ነው። አሁን ለእናንተ ተገልጦ እየነገርኳችሁ ያለሁት፣ ለእናንተ እያሳወቅኳችሁ ያለው ነገር ከዚህ በፊት ተገልጦ አያውቅም። ከዚህ በፊት ታይቶ አያውቅም። አሁን ነው የተገለጠው። አሁን ነው የተበራው። እንደዚህ ይላል፣ እንደ ኃይሉ ሥራ እንደተሰጠኝ እንደ እግዚአብሔር ጸጋ ስጦታ መጠን የወንጌል አገልጋይ ሆንኩለት። እንደ ኃይሉ ሥራ እንደተሰጠኝ እንደ እግዚአብሔር ጸጋ ስጦታ መጠን አገልጋይ ሆንኩለት። አሁን አገልጋይ ለመሆን ተሰጠኝ። አገልጋይ ለመሆን ጸጋው ተሰጠኝ። አገልጋይ ለመሆን ምን ልታገለግል? አሁን ብዙዎቻችሁ አገልጋይ ነኝ ትላላችሁ እንጂ ምን እንደምታገለግሉ አታውቁም። አገልጋይ የሆናችሁት በሰው ለመኖር ፈቃድ የተሰጣችሁ እስኪመስላችሁ ድረስ በቃ እናንተ አገልጋይ ናችሁ እና ሰው ለእናንተ ገንዘብ ሊሰጣችሁ ይገባል፣ ክብር ሊሰጣችሁ ይገባል የተባላችሁ ነው ይመስላችሁ። አገልጋይነት ባላደራነት እኮ ነው። አገልጋይነት መልእክተኛነት ነው። ብዙ ሰው መልእክት የለውም፣ ባላደራም አይደለም። ከዛ በክርስቲያኑ ላይ ነው የሚኖረው ኑሮውን የመሰረተው እና አገልጋይ ነኝ ይላል። ጳውሎስ ግን እንደተሰጠኝ የእግዚአብሔር ጸጋ መጋቢነት አገልጋይ ሆንኩኝ። የወንጌል አገልጋይ እሆን ዘንድ፣ ይሄ የወንጌል አገልጋይ እሆን ዘንድ ፍለጋ የሌለውን የክርስቶስን ባለጠግነት ለአሕዛብ እሰብክ ዘንድ። አሁን የወንጌል አገልጋይ የሆንከው ለምንድን ነው ሲባል ፍለጋ የሌለውን የክርስቶስን ባለጠግነት ለአሕዛብ እሰብክ ዘንድ፣ በመፈለግ የማይገኘውን በመገለጥ ብቻ ለሰው ልጆች የደረሰውን የክርስቶስን ባለጠግነት ለአሕዛብ ሁሉ ሰብክ ዘንድ እኔ አገልጋይ ሆንኩ፣ እኔ ለአገልጋይነት ተሾምኩ ይላችኋል ሐዋርያው ጳውሎስ። ሁሉን በፈጠረ በእግዚአብሔር ከዘላለም የተሰወረውን የሚስጥር ስርዓት ምን እንደሆነ ለሁሉ ገልጥ ዘንድ፣ ከዘላለም የተሰወረን የሚስጥር ስርዓት ምን እንደሆነ ለሁሉ ገልጥ ዘንድ ነው አገልጋይ የሆንኩት። እኔ አገልጋይ የሆንኩት ልገልጥ ነው እንጂ ከትውልዶች ተሰውሮ የነበረው፣ ከዘመናት ተሰውሮ የነበረው፣ እግዚአብሔር ጋር ብቻ የነበረውን ሚስጥር እንድገልጥ ነው እኔ አገልጋይ የሆንኩት። እኔ አገልጋይ የተደረኩት። አገልጋይ የሆንኩበት ብቸኛ ምክንያት ይሄንን ሚስጥር እኮ ለመግለጥ ነው። ዛሬ ቃሌን እየሰማችሁ አገልጋይ የሆናችሁት እኮ በእግዚአብሔር ዘንድ ተሰውሮ የነበረን ሚስጥር ልትገልጡ ነው። ይህንን ለማወቅ እስቲ ራሳችሁን ስጡ። ይህን ለማወቅ ተማሩ። ይህን ለማወቅ ቁጭ በሉ። ይህን ለማወቅ አስፈላጊ ከሆነ አገልግሎታችሁን አቁሙት። አገልግሎት ብላችሁ የምታስቡት እቺ ነገር ብናገር ደስ ይለኛል ስለሚጠቅም አሁን በውስጤ ስለመጣ፣ ብዙዎቻችሁ አገልጋዮች አገልግሎቴ ጥሩ ነው የምትሉት የቤት ኪራይ መሸፈን ከቻላችሁ፣ ቤተ ክርስቲያን ያለባትን ወጪ መሸፈን ከቻላችሁ፣ ከዛ በኋላ በዛ ስፍራ ያለውን የቤተ ክርስቲያኒቷን ወጪ መሸፈን ከቻላችሁ፣ አገልጋይ እዛ ለሌሎች አገልጋዮች መከፈል ከተቻለ አገልግሎታችሁ ጥሩ የሆነ ይመስላችኋል። የአገልግሎታችሁ መለኪያ አገልግሎቴ ጥሩ ነው፣ ጥሩ ነው፣ እግዚአብሔር ረድቶኛል የምትሉት ብዙዎቻችሁ በዚህ እውቀት ነው። በቃ church የቤት ኪራይ መክፈል ከቻለች፣ ወጪዋን መሸፈን ከቻለች፣ ይሄ እኮ አስተዳደራዊ ስራዋን ነው የሸፈነችው። Church እኮ አስተዳደራዊ ስራ ማሟላት እኮ አይደለም። ብዙዎቻችሁ አገልግሎት የሚመስላችሁ ይሄን ማሟላት፣ በቃ በዚህ ወር ይሄን ያህል ብር እሰራለሁ፣ ብር ለመስራት ነው የምታስቡት። በዚህ ወር ይሄንን የእግዚአብሔርን እውነት አበራለሁ፣ ይሄን የእግዚአብሔርን እውነት እገልጣለሁ። ጳውሎስ እኮ የታሰርኩበት ወንጌል ይሄ ከዘመናት ከእግዚአብሔር ዘንድ ተሰውሮ የነበረው ሚስጥር ልገልጥ እኮ ነው። እኔ እኮ አገልጋይ የሆንኩት፣ እኔ ሰባኪ የሆንኩት እኮ ይሄንን እንድገልጥ ነው እንጂ አገልጋይ የሆንኩት አሁን ቸርቿ የሚያስፈልጋትን ነገር እንደምንም ብዬ ለማሟላት እጣጣራለሁ አይደለም። ወገኖች፣ አገልግሎትና በፋይናንስ የሚሸፈኑ ነገሮችን ለዩት። በፋይናንስ የሚሸፈኑ ነገሮችን መሸፈን ጥሩ ነው። እሱ ሳታደርጉ ቆማችሁ ማገልገል ስለማትችሉ፣ መድረክ ስለማታገኙ፣ አገልግሎት እሱ ግን እንዳልሆነ ግን መረዳት የበለጠ ጥሩ ነው። አገልግሎት መልእክተኛነት ነው። የቃሉ ባላደራነት ነው። ቃሉን መግለጥ ነው። ቃሉን ማብራት ነው። የተሰወረውን ሚስጥር ስርዓት ምን እንደሆነ ለሁሉ ገልጥ ዘንድ ይህ ጸጋ ከቅዱሳን ሁሉ ይልቅ ለማንስ ለእኔ ተሰጠ። አሁን እገልጥ ዘንድ ነው ከቅዱሳን ሁሉ ለማንስ ለእኔ ተሰጠው። ጳውሎስ ለእኔ ተሰጥቶኛል። ይህን እውነት ማንም አይነግራችሁ። ዶክተር የምትሏቸው ሰዎች፣ ሐዋርያ የምትሏቸው ሰዎች ሐዋርያ ጳውሎስ ጋር እነ ጴጥሮስ ጋር ያልተገለጠ ነገር ጀምሯል ብሎ አይነግሯችሁ። የእግዚአብሔር ጸጋ ወንጌል ሐዋርያ ጳውሎስ ጋር ጀምሯል፣ እነ ጴጥሮስ የእግዚአብሔርን ጸጋ ወንጌል አደራ በኃላፊነት አልተሰጣቸውም ብለው ማንም ሰው ሰባኪ ኢትዮጵያ ውስጥ አይነግሯችሁ። አላወቁትም፣ ራሳቸው አልገባቸውም። ጳውሎስ ግን ተሰጠኝ እገልጠው ዘንድ ከሁሉ ለማንስ ለእኔ ተሰጠኝ። እኔ ከሁላችሁ ማንሳለሁ አለ፣ ግን ለእኔ ተሰጥቶኛል አለ። እኔ ጋር አለ፣ እኔ ጋር ጀምሯል አለ። ምንድን ነው የተሰጠ ሲል ብዙ ልዩ ልዩ የእግዚአብሔር ጥበብ አሁን በቤተ ክርስቲያን በሰማያዊ ስፍራ ውስጥ ላሉት አለቆችና ስልጣናት ትታወቅ ዘንድ። አሁን አለ ልዩ ልዩ የእግዚአብሔር ጥበብ አሁን በቤተ ክርስቲያን በሰማያዊ ስፍራ ውስጥ ላሉት አለቆችና ስልጣናት፣ በቤተ ክርስቲያን ውስጥ የሚገለጠው ሚስጥር አለ፣ ጥበብ አለ፣ በመንፈስ ዓለም ላይ ላሉት እንኳን እንዲታወቅ መላእክቶች ሁሉ እስኪገረሙበት ድረስ፣ መላእክቶች እስኪደነቁ ድረስ እነሱ ዓለም ያልተገለጠ ሚስጥር church ላይ ይገለጣል። ዛሬ church የምትገልጠው የእግዚአብሔር ቃል እውነት በመንፈስ ዓለም ያሉ መላእክቶች እንኳን በእነሱ በኩል ሊገለጥ አይደለም እግዚአብሔር የወሰነው። ብዙ ልዩ ልዩ የእግዚአብሔር ጥበብ አሁን በቤተ ክርስቲያን በኩል፣ በመላእክት በኩል አይልም፣ በቤተ ክርስቲያን በኩል በሰማያዊ ስፍራ ውስጥ ላሉት አለቆችና ስልጣናት ትታወቅ ዘንድ። በሰማያዊ ስፍራ ያሉት አለቆችና ስልጣናት እንኳን የሚያውቁት በ church ሲገለጥ ነው። ይህ በክርስቶስ ኢየሱስ በጌታችን የፈጸመው የዘላለም ሐሳቡ ነበር። ይህንን ሐሳብ ዘላለማዊ ሐሳቡን ዘላለም ዓለም ሳይፈጠር በፊት የነበረው ሐሳቡ ነው አሁን የተገለጠው በኢየሱስ። በእኔ የሚሰበከው ደግሞ ዓለም ሳይፈጠር በፊት በእሱ ዘንድ የነበረው ሚስጥር ነው። በእርሱ ዘንድ ባለ እምነታችን በኩል በመታመን ድፍረት መግባት በእርሱ አለ። አሁን ወደዚህ reality፣ ወደዚህ እውነት የመግባት ድፍረት በእርሱ አግኝተናል። ስለዚህ ስለ እናንተ ስላለ መከራዬ እንዳትታክቱ እለምናለሁ፣ ክብራችሁ ነውና። አሁን እስር ቤት ብገባ፣ ብሰቃይ፣ የገንዘብ እጥረት ውስጥ ብገባ፣ በብዙ challenge ውስጥ ባልፍ፣ ቢያሰቃዩኝ ክብራችሁ ነው ማለት ለዚህ እውነት ነው እየታሰርኩ ያለሁት። ሰይጣን ዛሬ church ቀኑን ሙሉ አጋንንት እያስወጣች እያስገባች ብትውል አይደነቅም። Church ህዝቡን ሰብስበህ ከህዝቡ ገንዘብ ብትበዘብዝ አይደነቅም።
አንድን የእግዚአብሔር ቃል ብርሃን፣ አንድን የእግዚአብሔር ቃል ብርሃን ልትገልጥ የተነሳ ቀን ሰልፍ ይነሳል። አንድን የወንጌል እውነት ልትገልጥ የፈለክ ቀን ነገሮችን ሁሉ መያዝ ይፈልጋል። ሰይጣንን ራስ ምታት የሚሆነው በክርስቶስ አሜንና አዎን ሆኖ የተገለጠው ያለቀው የእግዚአብሔር ቃል እውነት ነው። ጳውሎስ ብታሰር ለዚህ እውነት ነው የታሰርኩት። እግዚአብሔር ዘንድ ብቻ ተሰውሮ የነበረ ሚስጥር፣ እግዚአብሔር ዘንድ ብቻ ተደብቆ የነበረ ሚስጥር አሁን በእኔ በኩል ለቤተ ክርስቲያን ተገልጧል። ስለዚህ አለ ብታሰር አትደነቁ። ስለዚህ ስለእናንተ ስላለ መከራዬ ይህንን ወንጌል፣ ይህንን ሚስጥር፣ ይህንን እውነት ለእናንተ ለማድረስ ባለ በምከፍለው መከራዬ እንዳትታክቱ፣ እንዳትታክቱ። አየህ፣ ብዙዎቻችሁ ክብር የሚመስላችሁ ትልቅ ነገር የሰራ ነው የወንጌል እውነት እንዳለው የምታውቁት። የወንጌል እውነት በገነባው ሕንፃ አይገለጥም። አንድ ሰው ትክክለኛ የወንጌል መልእክተኛ ነው ለማለት የገነባው ሕንፃ ዋስትና አይደለም። በተለያየ system ሕንፃ ይገነባል። የሰው ነፍስን በመያዝ፣ የሰው ጉልበትን በመያዝ ሕንፃ ይገነባል። የእግዚአብሔር መልእክት ግን በ system መገንባት አትችልም። በሰው ሕይወት ላይ ራሱ እግዚአብሔር ካልፈቀደልህ በስተቀር የእግዚአብሔርን ቃል አፍህን አውጥተህ መናገር አትችልም። ብዙዎቻችሁ ገንዘብ ሳገኝ የእግዚአብሔርን ቃል አገለግላለሁ ብላችሁ አስባችሁ ስታገኙ አትችሉም። የእግዚአብሔር ቃል ሲገለጥና ሲሆንልህ እንድትናገር እሱ ሲፈቅድልህ ነው የእግዚአብሔርን ቃል መናገር የምትችለው። በሰው ልብ ውስጥ ሕይወትን የሚዘራ ቃል አንድ ሰው መናገር የሚችለው እግዚአብሔር ከረዳው ብቻ ነው። በሀብትም የእግዚአብሔር ነገር መስራት አይቻልም። ተመልከቱ ቀጥሎ ቁጥር 16 ላይ ምን እንደሚል፣ ቁጥር 15 ላይ ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ። ስለ የቱ ምክንያት? ስለ እናንተ ስለተሰጠኝ የጸጋ መጋቢነት፣ የእግዚአብሔር ቃል እውነት መጋቢነት፣ ከዘላለም ተሰውሮ የነበረውን ምስጢር መጋቢነት፣ ስለዚህ እንበረከካለሁ አለ። አሁን እግዚአብሔር እጅ ላይ ያለውን ሀብት ለማስለቀቅ እንበረከካለሁ አላለም። ስለዚህ ነው እንበረከከው አለ። ይህንን ምስጢር እሱ ዘንድ ብቻ የነበረውን ምስጢር የሚቀበልበት ድንቅ ምስጢር ሐዋርያ ጳውሎስ በዚህ እውነት ውስጥ በመንበርከኩ ነው። ስለዚህ ምክንያት በሰማይና በምድር ባለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ። በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ፣ በመንፈሱ አለና በውስጥ ሰውነታችሁ በኃይል እንድትጠነክሩ። አሁን ይሄ ምስጢር በእናንተ የሚበራው፣ ይሄ ምስጢር በእናንተ የሚገለጠው በውስጥ ሰውነታችሁ በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ፣ ክርስቶስም በልባችሁ በእምነት እንዲኖር፣ ክርስቶስም በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ። እንደ ክብሩ ባለጠግነት መጠን ይስጣችሁ። ምን? ክርስቶስ በእናንተ በኃይል እንዲኖር የእናንተ ስርና መሰረት በፍቅር ይጸና ዘንድ ከቅዱሳን ሁሉ ጋር ስፋቱና ርዝመቱ ከፍታውም ጥልቀቱም ምን ያህል መሆኑን ለማስተዋል ከመታወቅ የሚያልፈውን የእግዚአብሔርን ፍቅር ለማወቅ ትበረቱ ዘንድ፣ የእግዚአብሔርን ፍቅር ለማወቅ ትበረቱ ዘንድ። አንድ ክርስቲያን፣ አንድ አገልጋይ ሐዋርያ ጳውሎስ በጣም በመርታት አለብህ ብሎ የሚመክረው የእግዚአብሔርን ፍቅር ምን ያህል እንደሆነ ለማወቅ ትበረቱ ዘንድ እና የእግዚአብሔርን ፍቅር ጳውሎስ ሲገልጥልን ከፍታውና ጥልቀቱ ርዝመቱና ወርዱ ከመታወቅ የሚያልፍ ነው ይላል። አለት ልድረስበትና ልወቅ ብትል unsearchable ነው አለ፣ የሚደረስበት አይደለም። ይህንን ፍቅር ግን ለማወቅ እንድትበረቱ። ለካ የአገልግሎታችን ትልቅ ሚስጥርና መሰረት ያለው የእግዚአብሔርን ፍቅር መረዳት ውስጥ ነው። እግዚአብሔር ፍቅር ነው። በፍቅር የሚኖር በእግዚአብሔር ይኖራል። ፍቅር ከእግዚአብሔር ነው። እግዚአብሔር ፍቅር ያለው አምላክ አይደለም፣ ራሱ ፍቅር ነው። እግዚአብሔር ፍጥረትን የፈጠረበት ምክንያት አንድና አንድ ነው። ሊያመልኩት እንዲሰግዱለት አይደለም። እሱ ሃይማኖት ቤት የነገሩህ ነው ይዘህ መጥተህ አሁንም የምትነግረን። እግዚአብሔር ፍጥረትን የፈጠረበት ምክንያት ፍቅር ነው። የፍቅር ባህሪ ምን እንደሆነ ታውቃላችሁ? ፍቅር ይታገሳል። ፍቅር ቸርነት ያደርጋል። አንደኛ ቆሮንቶስ ምዕራፍ 13 ላይ ስታነቡ ፍቅር ቸርነት ያደርጋል ነው። አሁን ቸርነት ማድረግ ከሆነ ፍቅር ቸር ማድረግ ማካፈል ማለት ነው። አሁን እግዚአብሔር ብቻውን ሆኖ ሳሉት እስቲ ምንም አይነት ፍጥረት ሳይፈጥር ምንም ፍጥረት ሳይፈጥር እሱ ግን ፍቅር ነው። አሁን ፍቅርን መኖር ካለበት ቸርነት ማድረግ አለበት። ቸርነት ሊያረግ ሲል ከምን ያካፍል? ፍጥረት ምንም የለም። አየር የለ፣ ተራራ የለ፣ መላእክት የለ፣ ኪሩቤል የለ፣ ዙፋን ምንም የለም። ብቻውን ነው ያለው። ግን ፍቅር ነው። አያችሁ፣ reason ኑ ፍጥረትን የፈጠረበት reason ፍቅር ብቻ ነው። ከዛ ቸርነት ያደርጋል አይደል? ማካፈል ነው አይደል? ማካፈል ከሆነ አሁን ከምንም ላያካፍል ሌላ ፍጥረት የለም፣ እሱ ብቻውን ነው። ስለዚህ ማካፈል ሲፈልግ፣ ፍቅርን መኖር ሲፈልግ አንድ ነገር ነው ያደረገው። ፍቅርን መኖር ሲፈልግ አንድ ነገር ነው ያደረገው። ከራሱ የሆነውን ነገር ለፈጠረው ፍጥረት አካፈለ። መላእክትን ፈጠረና መላእክት አደረገ፣ መናፍስት አደረጋቸው። የእግዚአብሔር ቃል እግዚአብሔር መንፈስ ነው ይላል። እግዚአብሔር መንፈስ ነው። መንፈስ የሆነውን ባህሪውን መንፈስ አድርጎ ፈጠራቸው መላእክቶችን። እግዚአብሔር የሁሉ ነገር ገዢ ነው። የሁሉ አስተዳዳሪ ነው። እግዚአብሔር ሰውን ፈጠረና በአየር ላይ በየብስና በባህር ላይ ያሉትን ሁሉ ገዢ አድርጎ ፈጠረው። የእሱ የሆነውን ባህሪ ለፈጠረው ፍጥረት አካፈለ፣ impart አደረገ። አያችሁ፣ እግዚአብሔር ፍቅር ስለሆነ የእሱ የሆነውን ነገር ነው ያካፈለው። የእሱ የሆነውን ነገር ነው የሰጠው። አሁን ይሄንን የእግዚአብሔርን ፍቅር አለና ለማወቅ ትበረቱ ዘንድ። እግዚአብሔር ምንም ነገር ለማድረግ የተነሳበት ብቸኛው ምክንያት ፍቅር ይባላል። ብቸኛው ምክንያት፣ ሌላ ምክንያት የለውም። ከዛ ምን አለ? ይሄንን ፍቅር ለማወቅ በርቱ ካለ በኋላ ትበረቱ ዘንድ እስከ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ ዘንድ ነው። የእግዚአብሔር ፍቅር እስከ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ ዘንድ ነው። እስከ እግዚአብሔር ፍጹም ሙላት እግዚአብሔር ያለውን ጥበብ እናንተ እንዲኖራችሁ፣ እግዚአብሔር ያለውን እውቀት እናንተ እንዲኖራችሁ፣ እግዚአብሔር ያለውን ኃይል እናንተ እስከ እግዚአብሔር ፍጹም ሙላት ደርሳችሁ እግዚአብሔርን ተሞልታችሁ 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 የእሱ ሙላት እስክትደርሱ ድረስ ፍቅሩ እዚህ ድረስ ነው። ፍላጎቱ እዚህ ድረስ ነው። መሻቱ እዚህ ድረስ ነው። ይሄንን ለማወቅ ትበረቱ ዘንድ ጸልያለሁ አለ። እንግዲህ በእኛ እንደሚሰራ ኃይል መጠን አሁን እስከ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ ዘንድ ነው ፍላጎቱ አለ። ይሄንን ፍቅር ለማወቅ በርቱ አለ። ግን አሁን በእኔና በእናንተ የሚገለጠው ነገር ሲነግረን እንግዲህ አለ practical አሁን እኛ የምንኖረው ኑሮ ጋር ሲመጣ በእኛ እንደሚሰራ ኃይል መጠን በእኛ በእኔና በእናንተ በአገልጋዮች በነቢያት እንደሚሰራው ኃይል መጠን ከምንለምነው ወይም ከምናስበው ሁሉ ይልቅ እጅግ አብልጦ ሊያደርግ ለሚቻለው። አሁን በእኛ እንደሚሰራው ኃይል መጠን ለምሳሌ በአንድ ሰው እግዚአብሔር አጋንንት ያስወጣል። በሰውየው የሚሰራው የእግዚአብሔር ኃይል መጠን አጋንንት ማስወጣት። አጋንንት የሚያስወጣውን ሰውዬ የሞተ ሰው ስታመጣለት ይሸሻል። ግን እኮ የእግዚአብሔር የማድረግ የኃይል መጠን አጋንንት ማውጣት ብቻ አይደለም። አንዳንዶቻችሁ ራሴን አመመኝ ስትሉ እጃችሁን ጭናችሁ ትጸልያላችሁ፣ ትፈወሳላችሁ። ትልቅ በሽታ ያዛችሁ ስትባሉ መጸለይ እንኳን ያቅታችኋል። አየህ፣ በእናንተ የሚሰራው የእግዚአብሔር የኃይል መጠን ከምትለምኑት የምታስቡትን ነው የሚያክለው። ግን አለ የእግዚአብሔር የኃይል መጠን ግን በእናንተ የተገለጠውን ያህል አይደለም። በእናንተ የተገለጠውን ያህል አይደለም። በእናንተ የተገለጠው በእናንተ ያለው የእምነት መጠን ብቻ ነው። ልክ አሁን ሞባይላችሁን ቻርጅ እናደርጋለን። ሞባይላችንን ቻርጅ ስናደርግ ወደ ሞባይላችን የሚገባው የኤሌክትሪክ ኃይል መስመር ላይ ያለው የኤሌክትሪክ ኃይል ሙሉ አይደለም የሚገባው። መስመር ላይ ያለው የኤሌክትሪክ ኃይል ሞባይላችን ውስጥ ከገባው ሞባይላችን ባንዴ ነው የምትቃጠለው፣ አትችልም። ግን ቻርጀር የሚባለው ነገር ኤሌክትሪክ ውስጥ መስመር ውስጥ ያለውን ኃይል power ኡን ቀንሶት ለሞባይሉ በሚመጥንና በሚበቃ መልክ ቀንሶት ለሞባይሉ ይሰጣል። ሞባይሉ በዛ ኃይል ቻርጅ ያደርጋል። እጅግ በጣም ጥቂት power ነው የሚፈልገው። ከዛ power በላይ ብትሰኩበት ይነዳል፣ ይቃጠላል። ግን እኮ ታዲያ ወደ ሞባይሉ የገባው የኤሌክትሪክ ኃይል እኮ መስመር ላይ ያለው የኤሌክትሪክ ኃይል እኮ አይደለም የሚያክለው።
ወደ ሞባይላችን የገባው የኤሌክትሪክ ኃይል አቅሟ ችሎታው መቀበል የሚችለው ያንን መጠን ብቻ ነው። ግን እኮ የኤሌክትሪኩ ኃይል ትልቅ ነው እና እዚህ ጋር እየነገረን ያለው እንግዲህ በእኛ እንደሚሰራ ኃይል መጠን በእኛ የሚሰራ የኃይል መጠን አለ። በእኛ ልክ reduce የተደረገ የተቀነሰ፣ ልክ charger ኡ reduce ኤሌክትሪኩን power ቀንሶት ነው ወደ ሞባይሉ እየከተተ ያለው፣ ወደ ቴሌቪዥን ውስጥ እየገባ ያለው ቀንሶ reduce አድርጎት ነው፣ ቀንሶት ነው። ከዛ ከምንለምነው ወይም ከምናስበው ሁሉ ይልቅ እጅግ አብልጦ ሊያደርግ ለሚቻለው የእሱ ብቃት ግን ከምንለምነው ከምናስበው እጅግ በጣም አብልጦ ሊያደርግ ይችላል። የማድረግ ብቃቱ እጅግ በጣም ነው። ይህ ቁጥር እንኳን ሰፈር የለውም። ስለዚህ በእኛ የሚገለጠው የኃይል መጠን የእግዚአብሔር የኃይል መጠን መለኪያው አይደለም። እሱ መስራት ሲፈልግ ኃይሉ መጠን ብዙ ነው። ለእርሱ በቤተ ክርስቲያን በክርስቶስ ኢየሱስ እስከ ትውልዶች ሁሉ ከዘላለም እስከ ዘላለም ክብር ይሁን አሜን ብሎ ሐዋርያ ጳውሎስ ምዕራፍ 3ን ይዘጋል። ከዘላለም እስከ ዘላለም ክብር ይሁን አሜን። ስለዚህ ይሄ የእግዚአብሔር ቃል መጽሐፍ እጅግ በጣም ድንቅ የኤፌሶን መጽሐፍ እያጠናን እንገኛለን። ከምንለምነውና ከምናስበው እጅግ በጣም አብልጦ ነው እግዚአብሔር የሚያደርገው። በእኛ የሚሰራው የኃይል መጠን የጸሎታችንና የልመናችን የኃይል መጠን ነው። በእኛ ናት የምትሰራው። እግዚአብሔር ግን ሊሰራ የሚፈልገውና የሚችለው ግን ከዛ እጅግ ይበልጣል። ስለዚህ የእግዚአብሔር ኃይል በእናንተ እንዲገለጥ የእምነት መጠናችሁን አስፉ። እግዚአብሔር በእናንተ እንዲሰራ ፈቃደኛ ሁኑ። ራሳችሁን ክፈቱ። ምዕራፍ 4 ላይ ምዕራፍ 5 ላይ በተለያየ dimension ሐዋርያ ጳውሎስ ኤፌሶንን መጽሐፍ ጽፎልናል። ያንን ደግሞ የሚቀጥለው class ላይ እናየዋለን። በጣም ደስ እያለኝ ነው የእግዚአብሔርን ቃል እያጠናን ያለ ነው። ሰላማችሁ ይብዛ። ፓስተር ይስሐቅ እባላለሁ። የንጹህ ቃል ዓለም አቀፍ የጸጋ ቤተ ክርስቲያን የቃሉ ባላደራ። ሻሎም።